ሰላም ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ቻናሌን ተከታዮች በሙሉ subscribe፣ like፣ share እንዲሁም notification ኑን በመጫን ቤተሰብ ይሁኑ። አዳዲስ ቪዲዮ ስለቅላችሁ ወደ እናንተ ይገባል። እንዲሁም ለምታበረታቱኝ ጓደኞቼ፣ ዘመዶቼ፣ audience ኦቼ ሁሉ በጣም ምስጋና የላቀ ነው። ዛሬ እንግዲህ በአዲስ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ዛሬ ሀይሚና ብሩኬ በተለየ ቪዲዮ በአዲስ ቪዲዮ መጥተዋል። እሱም ብሩኬን መጠየቅ ያለባትን ጥያቄ ልትጠይቀው እሱም ደግሞ ሀይሚን ሊጠይቃት የሚፈልገው ከተመልካች ጥያቄዎች ብዙ የራሳቸውን አንስተው የተለያዩ ጥያቄዎችን አብረው አካሂደዋል። ያም ጥያቄው በጣም ደስ ይላል። ከተመልካቹ ካላቸው ፍቅር የተነሳ የእሱንም የእሷንም ለማወቅ ስለነበር እና በጣም በሚገርም እና ደስ በሚል ሁኔታ ብሩኬም ሀይሚም የተጠየቁትን ጥያቄ በስነ ስርዓት መልሰዋል። ለተመልካቹ ያላቸውን ክብርም አሳይተዋል እንላለን ማለት ነው። እና ብዙ ጥያቄዎችም ከመጠየቃቸው በፊት የየራሳቸውን አስተያየትም ሰጥተዋል። እንግዲህ መጀመሪያ ስትጠየቅ ብሩኬን ታምኒኛለሽ ወይ፣ ብሩኬን ምን ያህል ታምኒዋለሽ ወይ ተብላ ስትጠየቅ እጅግ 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 በላይ ከኔ በላይ በጣም የማምን ሰው ነው ብላ የእምነቱን ጥግ ተናግራለች ሀይሚ ማለት ነው። ሁለተኛ ብሩኬስ ምን አይነት ሰው ነው ብላ እንግዲህ ተብላ ስትጠየቅ በአንቺ ብሩኬ ምን አይነት ሰው ነው ብላ ስትጠየቅ ቃላት አንሷት ብሩኬ ማለት ለራሱ የማይኖር ለሰዎች የሚኖር የሚያዝን ነገሮችን በቀላሉ የሚገባው ራሱ ተቸግሮ ሰው እንዲደሰት የሚያደርግ ጥሩ ጸባይ ያለው ትንሽ በስ ከመንገጫገጭ በቀር አለች። እንግዲህ እሷ ጋር ይሄ መንገጫገጭ የምትለው ነገር እሷ ጋር ብዙ ጊዜ ፍቅራቸውን የሚገላለጹት ይመስለኛል በመተካከን ነው፣ በመበሻሸቅ አላ አንዳንድ ጊዜ ፍቅራቸውን ሰው በማልቀስ የሚገልጽ አለ፣ በዘፈን የሚገልጽ አለ፣ በመናገር ባረካት የሚገልጽ የእነሱ ደግሞ በመበሻሸቅ ነበረ። አብዛኛውን በተመልካች ፊት የሚያሳዩት ፍቅራቸውን ማለት ነው። እና ሀይሚም ብሩኬ ደግሞ ሀይሚን ጓደኛ በፊት እንዳላት እና አሁን ተመልሶ መጥቶ ይቅርታ አድርጊልን አብረን እንቀጥል ብልሽ ምን ትይዋለሽ ተብላ ነው የተጠየቀችው። መቀጠል ትችያለሽ ወይ ተብላ ስትጠየቅ መጀመሪያ ለምን ተውኩት ወይም ለምን ተወኝ፣ አሁንስ ለምን እቀጥላለሁኝ? ድሮ በልጅነት ማድረግ የሌለብኝን ሁሉ ወይም አደርጋለሁ ብዬ ያደረኩትን ነገር አሁን ተመልሼ እንደገና ማድረግ አልፈልግም። ወደፊት እንጂ ወደኋላ መመለስ አልፈልግም። በፊት ጥሬ ነበርኩ፣ አሁን በስያለሁ። የተሻለ ነገር ማየት የተሻለ ነገር ለራሴ መውሰድ እፈልጋለሁ እንጂ እሺ ብዬ አልቀበልም ብሏል። እንግዲህ በዚህ አጋጣሚ ብሩኬ ወዷት ሙምኪን የድሮ ፍቅረኛዋ ጋር ትመለሳለች ብሎ ያደረገው ፍራቻ ይሁን አልታወቀም። እንዲህ አይነት መስቀለኛ ጥያቄ ጠይቋት መልሳለች ማለት ነው። ሌላው ደግሞ የሚያሳዝንና በጣም የሚያስገርመው ነገር ብዙ ጊዜ በሚዲያ ላይ ብሩኬ ስለ እናቱ አንስቶ አይጠግብም። ስለ እናቱ አውርቶ አይጠግብም። ስለ ስለ አስተዳደጉ አውርቶ አይጠግብም። እንግዲህ ብሩኬ ታውቁታላችሁ፣ በቅርብ ጊዜ ነው ሚዲያ ላይ የቀረበው። ግን በትንሽ ጊዜ ውስጥ በጣም ተቀባይነትና ተወዳጅነትን ያገኙ ዩቱበሮች ናቸው። በተለይ በውጭ ዓለም በሳውዲ አረቢያም ሆነ በሌላ አገርም መቼ ይመጡ ይሆን ወይ ተብሎ የሚጠበቁ ጓደኛሞች፣ ጥንዶች የሚወደዱ እንደነሱ ያለ አይመስለኝም። የሚሰሩትም ነገር personality በራሳቸው ላይ ጥሩ የሆነ idea በራሳቸው እንጂ ስለ ሰው ስለማይፈተፍቱ ከሌላው ዩቱበሮች ለየት ባለ ፍቅር ሀይሚንና ብሩኬን ብዙ ሰው ይወዳቸዋል። የሚመጡት በራሳቸው ላይ ነው search አድርገው መስራት የሚፈልጉት እና ለሁሉም በጣም ደስ የሚል ስሜት አላቸው ለተመልካቹ ማለት ነው። በጉጉት ነው የሚጠበቁት። እና ብሩኬ ስለ እናቱ አስተዳደግ እንደገና እናቴን እኔ እርቄ በሄድኩ ሰዓት የትም ቦታ ብኖር ወጥቼ ስገባ የማገኛትም አይመስለኝም ብሏል። የዚህን ያህል ነው የእናቱ ስስት። አዲስ አበባም ስኖር በቃ ሂጄ ስመለስ እማገኛት የማይመስለኝ ድምጿን እንኳን እየሰማኋት እቤት ሂጄ እንኳን ውጭ ወጥታ ካገኘኋት እኔ በጣም ነው የምደነግጠው። ምን ያህል እናቴ ጋር በጣም ካለ አባት አሳድጋኛለች። አባቴን በ4 ነው በ5 አመቱ ይሁን ነው የሞተው። አባቴን እኔ ስለ አባት አውርቼ አላቅም፣ ስለ አባት ፍቅር አግኝቼ አላቅም። እናቴ ግን ብዙ ስቃይ አድርጋ አይታ ነው እኛን እዚህ መስዋዕት ከፍላ እዚህ ደረጃ ያደረሰችኝ። እኔ በጣም የምጸጸተው ነገር አሁንም ቢሆን ለእናቴ ጥሩ ነገር ሳላደርግ አምላክ እንዳይለየኝ ነው በሚል እንደውም እንባ በተሞላበት በቃ confuse በሆኖ ስለ እናቱ ሁልጊዜ ባለፈውም መዳኒ ቲዩብ ላይ ቀርቦ እንደዚህ በጣም አልቅሶ ስለ እናቱ ሲናገር ነበር። አብዛኛዎቹ ወንዶች ልጆች እናታቸውን ይወዳሉ። ብዙዎቻችን እና እናትህን ፈጣሪ ያቆይልህ እንላለን። ብሩኬ እንደገና ብዙ ጥያቄዎችም ተጠያይቀዋል። የአንጀት የአንጀታቸውን በጣም ደስ የሚል አመላለስ፣ በጣም ጥሩ የሆነ ቆይታ አድርገዋል። እንዲህ የተለየ ፕሮግራም ሰርታችሁ ራሳችሁን ተረጋግታችሁ ስትወያዩ ለሌላው ስታስተምሩ በጣም በጣም ደስ ነው የሚለንና ሀይሚም ጥሩ የሆነ ስብዕና አላት። በጣም fast ናት። ቀስት የሆነች ልጅ ናት። ሁሉ ነገር mood የሚገባት ልጅ ስለሆነች ወደፊት አብራችሁ ጥሩ ነገር እንደምታቀርቡ እርግጠኛ ነኝ። ማንም ሰው ከሰራ ይለወጣል። ማንም ሰው በነበረበት ጊዜ አይቆይም። ወደፊት ብዙ ጥሩ ደረጃ እንደምትደርሱ እርግጠኛ ነኝ። በጣም ታምራላችሁ፣ በጣም ደስ ትላላችሁ። ይዛችሁ የምትመጡት ነገር ሁሉ እኛን እንድንናፍቅ አድርጎናል። ብሩኬ ደግሞ ለሀይሚ ያለውን ፍቅር፣ ያለውን ቦታ፣ ያለውን ውዴታ በተለያዩ ሚዲያዎች ገልጿል። አሁንም ገልጾታል። በጣም ሴት እንደመሆንሽ እናትም እህትም ጓደኛም ነሽ። ከዚህ የበለጠ አገላለጽ የለም። ያንቺ ባህሪ ከሌላዎቹ ሴቶች እኔ ተመችቶኛል። በጣም የምወደው፣ በጣም የሚያስደስተኝ፣ ላጣሽ የማልፈልግ፣ ሳዝን እሷ ጋር ሂጄ ነው ችግሮቼን መፍቻ የማገኘው፣ የችግሬ መፍቻ ናት። እሷን ሳገኝ ነው የምደሰተው። ከጎኔ እንድትርቅ አልፈልግም ብሎ ያለውን ክብር ለሷ፣ ጓደኝነት ማለት ወንድና ሴት በ friend ነት ወይም በተቃራኒ ጾታ ብቻ አብሮ መቀጠል እንደማይቻል፣ ጥሩ best ጓደኛ ወንድምና እህት እንደሚኮን፣ በጣም ብዙ ነገር መሰዋት እንደሚከፋፈሉ፣ ከካሜራ ውጭም አብረው እንደሚውሉ፣ ብዙ ስራዎችን ብዙ ነገሮችን እንደሚወያዩ ነው። እና ለሱ ክብር ያላት ለሷም ክብር እንዳለው በደንብ ውዴታውን ገልጿል። እኛም ይቀጥልላችሁ ደስ ይለናል እንላለን። በርቱ።